ከጥር 3 እስከ ጥር 6 ቀን 2011 ዓ.ም ድረስ ሲካሄድ የነበረው የጉድኝት ትምህርት ቤቶች ስፖርታዊ ጨዋታ ተጠናቀቀ። በመርሃ ቤቴ ወረዳ ጥር 3 እስከ ጥር 6 ቀን 2011 ዓ.ም በአርበኞች ሁለተኛ ደረጃ ትምህርት ቤት ስፖርት ሜዳ 14 ጉድኝት ትምህርት ቤቶች የአትሌቲክስ፣ የመረብና የእግር ኳስ ጨዋታ ያካሄዱ ሲሆን በጨዋታው በርካታ የስፖርት አፍቃሪያን ተከታትለውታል። ጨዋታው በመረብ ኳስ፣ በአትሌቲክስና እግር ኳስ ከ1 እስከ 3 የወጡ ትምህርት ቤት ቡድኖች የዋንጫና የሰርተፍኬት ሽልማትም ተበርክቶላቸዋል። በአትሌቲክስ እድገት ፋና ጉድኝትና ዘይታ ሁለተኛ ደረጃ ትምህርት ቤት፣ በእግር ኳስ ዓለም ከተማ ጉድኝትና አርበኞች ሁለተኛ ደረጃ ትምህርት ቤት፣ በመረብ ኳስ ግሬት ጉድኝትና የዓለም ከተማ መሰናዶ በወንዶችና በሴቶችም የዋንጫ ተሸላሚ ሆነዋል። በአጠቃላይ በአትሌቲክስ፣ በመረብና በእግር ኳስ ጨዋታ ድምር ውጤት የዓለም ከተማ መሰናዶ ትምህርት ቤት የዋንጫ ተሸላሚ ሲሆን ከነዚህም በጨዋታው ቆይታ በጸባይ ተሸላሚ የሆነው የፌጥራ ሁለተኛ ደረጃ ትምህርት ቤት መሆኑን ለማወቅ ችለናል። የመርሃ ቤቴ ወረዳ ትምህርት ጽሕፈት ቤት የሰው ኃይል አስተዳደርና የጽሕፈት ቤቱ ምክትል ኃላፊ አቶ መስፍን አምሃ በወረዳው ሲካሄድ የነበረው አምስተኛው ዙር የጉድኝት ትምህርት ቤቶች ስፖርታዊ ጨዋታ በሰላማዊ ሁኔታ መጠናቀቁን በወረዳው ትምህርት ጽሕፈት ቤት ስም ምስጋናቸውን አቅርበው ወረዳውን ወክለው ወደ ዞን የሚሄዱ ስፖርተኞችን ተመልምለው እስከሚታወቁ ድረስ ሁላችንም ኃላፊነት ይዘን ወረዳችንን ወደ ተሻለ ደረጃ እንድናሸጋግር መስራት አለብንም ብለዋል።
የጤዋነት የሀገራችን ሰላም እናረጋግጣለን በሚል መሪ ቃል ለአምስተኛ ጊዜ ለሚካሄደው ስፖርታዊ ውድድር ያው በሰላም ተጀምሮ በሰላም ተጠናቋል ማለት ነው። በዚህ ሂደት ላይ ይህ ሲካሄድ ከጥር 3 እስከ ጥር 6 ለተከታታይ 4 ቀናት ስናካሄድ ቆይተናል። በዚህ አጋጣሚ መልእክት የማሳልፈው ከመጀመሪያው እስከ ማጠቃላይ የተሳተፋችሁ በሰላማዊ መንገድ ለመጠናቀቁ በመርሃቤቴ ወረዳ ትምህርት ቤት አማካኝነት ጥሪዬን አስተላልፋለሁ ማለት ነው። ከዛ በመቀጠል ምናልባት ይሄ ውድድር ሲካሄድ ለወደፊቱ ወረዳውን ወክላችሁ የምትሄዱ አካላቶች ትኖራላችሁ። ከአሁኑ ጀምሮ የሚመለመለው አካል ተመልምሎ እስከምታውቁ ድረስ በተቻለ መጠን በምናወዳድረው ስፖርታዊ ውድድር ውስጥ ሁላችንም ኃላፊነት ይዘን ወረዳችንን ወደ ተሻለ ደረጃ እንደምናሸጋግር ተስፋ አለኝ የሚል አጠቃላይ ሀሳብ አለኝ። በዚህ አጋጣሚ በሰላም ተጀምሮ በሰላም ስለተጠናቀቀ በመርሃቤቴ ወረዳ ትምህርት ቤት አማካኝነት ትልቅ ምስጋና እናመሰግናለን።
የዘይተ ሁለተኛ ደረጃ ትምህርት ቤት መምህር አሳምነው ውዱ፣ የግሬት አንደኛ ደረጃ ትምህርት ቤት መምህር ናትናኤል ከተማና የፌጥራ እድገት ፋና አንደኛ ደረጃ ትምህርት ቤት መምህር አክሊሉ አየለ ስፖርት መምህር ከጥር 3 እስከ 6 የተካሄደው የጉድኝት ትምህርት ቤቶች ስፖርት ጨዋታ አንድነትንና አብሮነትን የሚያጠናክር መሆኑን ጠቁመው ለስፖርት ልዩ ትኩረት በመስጠት ተተኪ ማፍራትና ማሰልጠን ይጠበቃልም ብለዋል።
የዚህ አገር አቀፍ የስፖርት ውድድር እንደኛ እንደ ዘይታ ሁለተኛ ደረጃ ትምህርት ቤት ፕሮግራሙ ከተላከልን ጀምሮ ከኦባስ ልጆቻችን በ training በተለያየ events በ100 ሜትር፣ በ200 ሜትር፣ በ400 ሜትር እና በ1500 ሜትር ብቁ እንዲሆኑ የተከታታይ ስልጠና በመስጠት ልጆቻችን ውጤታማ ሆነው ለዋንጫ ሽልማት ደርሰናል።
ያው ደስ በሚል ሁኔታ ምንም አይነት ጭቅጭቅ በሌለበት የልጆቹ በሚችሉት የአቅማቸውን ተጠቅመው በሁሉም የስፖርት ውድድር ለመሳተፍ ችሏል። እንደኛ ጉድኝት ማለት ነው እና በዛም ላይ በይበልጥ በመረብ ኳስ ላይ ውጤታማ ሆነን ለዋንጫ ደርሰናል።
አሪፍ ነው። ተማሪዎች ተተኪ ስፖርተኞችን ለማፍራት የተደረገበት ጥረት ነው። ጥሩ ነው። በእኛም ጉድኝት የተለያዩ ስፖርተኞች በየስፖርት ክልሉ አስመርጠናል። ጥሩ ተሳትፎም ነበረ። ለዚያም ነው ዋንጫ ያገኘ ነው። በአትሌቲክስ ከወረዳው ምርጥ አንደኛ ተብለን አትሌቲክስ ዋንጫ ያገኘ ነው። ልጆችም እንደዚሁ በአትሌቲክስ የተመረጡ ልጆች አሉ። ጥሩ ተሳትፎ አለን ማለት ነው።
ባገኙትም የዋንጫ ሽልማት መደሰታቸውንም ገልጸዋል።
በጣም ረክቻለሁ። ደስ ነው ያለኝ እና ለልጆቼ በሞራል ሳምንት ሐሙስ ነው የምሄደው። ትምህርት ቤቱ በጭፈራ ነው እየዞርን የምንጨፍረው።
በጣም ደስ የሚል ነው። ልጆችን በቀጣይ ከዚህ የበለጠ በዚህ በወረዳን ብቻ ሳይሆን ወረዳን ወክለው ዞን ላይ ተወዳዳሪ እንዲሆኑ ለማፍራት እኔም የበኩሌን አስተዋጽኦ ለማበርከት ጥረት አደርጋለሁ።